የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። በአዲስ አበባ በ136 ቀጠናዎች የሚገኙ ያልተረጋገጡ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅት መጠናቀቁ ተነገረ። የማረጋገጥ ስራውን በስልታዊ ዘዴ እንደሚከናወን የተሰማው። ኦቪድ ሪል ስቴት ከቤት ገዢዎች አቤቱታ እንደቀረበበት ተሰምቷል። ኦቪድ ሪል ስቴት በበኩሉ ስሜን በክፉ የሚያነሱ አካላት ላይ ክስ መስርቻለሁ ሲል ከሰሞኑ ተሰምቷል። ሁለቱንም ሀሳቦች እናቀርባቸዋለን። የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ የማድረግ እቅድ እንዳለ ተነግሯል። የኢትዮጵያ ብሔራዊ ባንክ የሀገሪቱን የዋጋ ንረት ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ እንደነበር ይታወሳል። ከዚሁ ጋር በተያያዘ አዲሱ የብሔራዊ ባንክ አዋጅ ህገወጥ የውጭ ምንዛሬ ግብይት ላይ የሚሳተፉ አካላትን በእስር መቅጣት የሚያስችል ሆኖ መጽደቁ ታውቋል። በአዋጁ የእስራትና የገንዘብ መቀጮም ተቀምጧል። በዝርዝር እንመለከተዋለን። በሌላ በኩል ቻይና 54 ሀገራት ያለ ቪዛ እንዲጎበኟት ፈቀደች። የሚሉት ለዛሬ ተቀዳሚ ቢዝነስ መረጃ ምንጭ ከሆነ ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በአዲስ አበባ በ136 ቀጠናዎች የሚገኙ ያልተረጋገጡ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅት መጠናቀቁ ተነገረ። በአዲስ አበባ ከተማ አስተዳደር በ136 ቀጠናዎች የሚገኙ ያልተረጋገጡ ቁራሽ መሬቶችን አረጋግጦ ለመመዝገብ የዝግጅት ስራውን ማጠናቀቁን በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መሬት ኤጀንሲ አስታውቋል። በተያዘው በጀት ዓመት ለመጨረሻ ጊዜ በሚከናወነው ስምንተኛ ዙር የይዞታ ማረጋገጥ ስራ በተመረጡ ክፍለ ከተማዎች ማለትም በየካ ክፍለ ከተማ በወረዳ 1፣ 2፣ 3፣ 9፣ 10፣ 11 እና ወረዳ 12 በ25 ቀጠናዎች፣ በለሚ ኩራ ክፍለ ከተማ በወረዳ 2፣ 3፣ 5፣ 9፣ 10 እና በወረዳ 13 በ44 ቀጠናዎች፣ በአቃቂ ቃሊቲ ክፍለ ከተማ ወረዳ 1፣ 2፣ 3፣ 6፣ 9 እና ወረዳ 13 በ19 ቀጠናዎች፣ በነፋስ ስልክ ላፍቶ ክፍለ ከተማ በወረዳ 6፣ 7፣ 10፣ 11 እና በወረዳ 14 በ22 ቀጠናዎች፣ በቦሌ ክፍለ ከተማ በወረዳ 3፣ 12 እና በወረዳ 13 በ15 ቀጠናዎች፣ በኮልፌ ቀራኒዮ ክፍለ ከተማ በወረዳ 3 በ11 ቀጠናዎች በአጠቃላይ በ136 ቀጠናዎች ወይም በ467 ሰፈሮች ያልተረጋገጡ ይዞታዎች ሲሆኑ የማረጋገጡ ስራ ከታህሳስ 10 ቀን 2017 ዓ.ም ጀምሮ እስከ ሚያዝያ 15 ቀን 2017 ዓ.ም ባሉት ተከታታይ 5 ወራት ውስጥ ይከናወናል ተብሏል። በተጨማሪም የማረጋገጥ ስራው በስልታዊ ዘዴ ወይም በመደዳ የሚከናወን ሲሆን ሙሉ ወጪውም በመንግስት የሚሸፈን መሆኑን የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቋል። ኦቪድ ሪል ስቴት ከቤት ገዢዎች አቤቱታ እንደቀረበበት ተሰማ። ከመንግስት በርካታ ፕሮጀክቶችና ሰፋፊ መሬት በማግኘት ግንባታ እየፈጸመ የሚገኘው ኦቪድ ሪል ስቴት ቤት ከገዙ ግለሰቦች አቤቱታ እየቀረበበት ይገኛል። እነዚህ በጉለሌና አዲስ ከተማ ክፍለ ከተማ ባሉ ሳይቶች ገና ያልተገነቡ ቤቶችን የገዙ 700 ገደማ ሰዎች የገባውን ቃል አጥፏል፣ አታሎናል ብለዋል ሲል መሰረት ሚዲያ ያጠናቀረው ዘገባ ያስረዳል። ጉዳዩን ሲያስረዱም የዛሬ ዓመት ገና ፕሮጀክቱ ወረቀት ላይ ያለ ቤቶች ዲዛይን በማሳየት በ3 ወር ጊዜ ውስጥ ግንባታ ይጀምራል በሚል የተሳሳተ ማስታወቂያ ከ20 እስከ 50% ቅድሚያ ክፍያ እንዳስከፈላቸው ያነሳሉ። የሆነው ግን ሌላ መሆኑን የሚጠቅሱት ቤት ገዢዎቹ ኦቪድ ሪል ስቴት የሸጠውን ቤት ከመገንባት ይልቅ ዓመቱን ሙሉ ማስታወቂያ እያስነገረ መሬት ላይ የሌሉና ገና ቁፋሮ ያልተጀመረላቸው በርካታ ሺህ ቤቶችን ሲሸጥ መክረሙን አስረድተዋል። ቤቶቹ በታቀደላቸው ጊዜ ግንባታቸው እንዲጀመር ካልሆነም የከፈልነው ይመለስልን የሚል ሀሳብ ስናቀርብ ምላሽ የሚሰጥ አካል የለም የሚሉት እነዚህ ግለሰቦች በተለይም ጉለሌ site፣ አፍሪካን ሄትስ፣ ሀረር ሆራይዘን ላይ የሚገኙት ላይም አይነት እንቅስቃሴ እንደሌለ ተናግረዋል። ይህ አካሄዱ እጅጉን ያስፈራል። ከዚህ ቀደም በሪል ስቴት ዘርፍ ላይ እንደተፈጠሩ አክሳሪ ድርጊቶች እንዳይደገም ስጋት አለን በማለት ቤት ገዢዎች ስጋታቸውን ያነሱ ሲሆን፣ ኦቪድ ሪል ስቴት በወረቀትና አየር ላይ ያሉ በርካታ ሺህ ቤቶችን መሸጥ እንጂ ምንም አይነት ግንባታ እያካሄደ አይደለም ብለዋል። መንግስት ለህዝቦቹ ደህንነት ሲል እንዲሁም ይህን ሁሉ ቢሊዮን ብሮች ለመጠበቅ ካሁኑ ጣልቃ ሊገባ ይገባል በማለት ለመንግስት ጥቆማ ሰጥተዋል። መሰረት ሚዲያ ከዚህ በፊት የኦቪድ ሪል ስቴት ባለቤት ለማነጋገር ያደረግኩት ተደጋጋሚ ሙከራ ሳይሳካልኝ ቀርቷል ብሎ ጽፏል። ይሁንና ድርጅቱ የመንግስት ፕሮጀክቶች ላይ ትኩረት በማድረግ ግንባታዎችን እያፋጠነ እንደሚገኝ መረጃዎች ያሳያሉ። ከ4 ቀን በፊት ከንቲባ አዳነች አቤቤ በከተማ ውስጥ ያለውን የመኖሪያ ቤት ችግር ለመቅረፍ በመንግስትና የግል ዘርፍ አጋርነት ከሚካሄዱ የቤት ግንባታ መርሃ ግብር ትልቁ የሆነው የኦቪድ ገላን ጉራ site 60 ሺህ ቤቶች ግንባታን መጎብኘታቸውን አስታውቀው ነበረ። በምናካሄዳቸው የልማት ስራዎች ቅድሚያ ለልማት ተነሺዎች በማለት በጀመርነው አሰራር መሰረት የኦቪድ ገላን ጉራ site ለልማት ተነሺ አርሶ አደሮች የሚሆኑ 770 ደረጃቸውን የጠበቁ ምትክ ቤቶችን ቅድሚያ ሰጥተን ግንባታቸውን በማፋጠን ላይ እንገኛለን ያሉት ከንቲባዋ፣ በዚህ የገላን ጉራ ፕሮጀክቶች ከሚገነቡ ቤቶች ውስጥ ኮንዶሚኒየም በመቆጠብ ላይ የሚገኙ ነዋሪዎች ተጠቃሚ የሚሆኑበትን መንገድ በማመቻቸት ላይ እንገኛለን ብለዋል። ኦቪድ ሪል ስቴት በበኩሉ ስሜን በክፉ የሚያነሱ አካላት ላይ ክስ መስርቻለሁ ሲል ከሰሞኑ ተሰምቷል። የባንኮችን ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ የማድረግ እቅድ እንዳለ ተነገረ። ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያድግ እንደሚችል ተሰምቷል። የኢትዮጵያ ብሔራዊ ባንክ በ2015 ዓ.ም ሐምሌ ወር ላይ ወደ 30% ተጠግቶ የነበረውን የሀገሪቱን የዋጋ ንረት ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ እንደነበር ይታወሳል። በወቅቱም ንግድ ባንኮች በየዓመቱ የሚሰጡት ብድር ቀደም ብሎ ካለው ዓመት 14% ብልጫ እንዳይኖረው ገደቡን አስቀምጦ ነበረ። የፌዴራል መንግስትም በ2016 ዓ.ም ከብሔራዊ ባንክ በቀጥታ የሚወስደው ብድር 2015 ዓ.ም ከወሰደው አንድ ሶስተኛውን ብቻ እንደሚሆንም ደንግጓል። ሆኖም አዲስ በጸደቀ ብሔራዊ ባንክ ማቋቋሚያ አዋጅ የፌዴራል መንግስት ከማዕከላዊ ባንኩ ምንም አይነት ብድር መውሰድ እንደማይችልና መንግስት የበጀት እጥረት ካጋጠመው ኦቨርድራፍት የተሰኘውን በአንድ ዓመት የሚመለስ የአጭር ጊዜ ብድር ብቻ መውሰድ እንደሚችል በማድረግ የ2015 መመሪያን በአዋጅ ሽሮታል። ይህም የዋጋ ንረትን ለመቆጣጠር ሁነኛ መፍትሄ ነው ተብሎ ነበረ። የዋጋ ንረትን ለመቆጣጠር በንግድ ባንኮች በኩል የሚረጨውን ብድር እድገት በ14% መገደቡ ለኢንቨስትመንትና ስራ ፈጠራ የሚሰጥ ብድርን በማቀጨጭ ኢኮኖሚውን ጎድቶታል በሚል ተደጋጋሚ አቤቱታ ሲሰማ ቆይቷል። ለዚሁ መፍትሄ ይሆናል በሚል የ14% የብድር እድገት ገደቡን በ4% በማሳደግ 18% ለማድረግ ታስቧል። የዋጋ ንረትን በማያመጣ ደረጃ ለኢንቨስትመንት የሚሆን ፋይናንስ ከፍ በማድረግ የ8.4% የኢኮኖሚ እድገትን በበጀት ዓመቱ ለማስመዝገብ እንደሚያግዝ ተነግሮ ነበረ። መመሪያው ግን ገና ተግባራዊ እንዳልሆነና በውይይት ዳብሮ ሊተገበር እንደታቀደ ለማወቅ ተችሏል። አንዳንድ ባንኮች የብድር የውጭ ምንዛሬ ተመን ለውጥ ከተደረገ በኋላ የውጭ ምንዛሬ ክምችታቸው ያደገው ለባለሀብቶች የሚሰጥ ብድር አነስተኛ በመሆኑ የውጭ ምንዛሬውን የመግዛት አቅምም በዛው ልክ በመውረዱ ነው ተብሏል። ሆኖም ሁለት የባንክ ከፍተኛ የስራ ኃላፊዎች የባንኮች ዓመታዊ የብድር እድገት ምጣኔ ይጨምር መባሉ በራሱ ችግር ባይኖርበትም አሁን ያለው የባንኩ ዘርፍ ትልቁና ዋነኛው ችግር የብድር እድገት ምጣኔ ይጨመር አይጨምር የሚል ሳይሆን ለብድር የሚውለው ገንዘብ ላይ ያለውን ከፍተኛ እጥረት መፍታቱ ላይ ነው ብለዋል። ስማቸው እንዳይጠቀስ የፈለጉ የአንድ ባንክ ፕሬዝዳንት እንዳሉን አሳሳቢ ጉዳይ አሁን ላይ ባንኮች የገቡበትን ከፍተኛ የገንዘብ እጥረት መፍታት ነው ብለዋል። የሌላ ባንክ ከፍተኛ ስራ ኃላፊም እንዲሁ ንግድ ባንኮች በተለይም የግሎቹ የብድር ምጣኔ ቢያድግላቸውም የሚሰጡት ብድር የላቸውም። ያለብን የገንዘብ እጥረት ለጊዜ ተቀማጭ ቁጠባ አስቀማጮች እስከ 25% ወለድ ለመክፈል እያስገደደ ነው ሲሉ የባንካቸውን ወቅታዊ ሁኔታ በማጣቀስ አስረድተዋል። እርግጥ ብሔራዊ ባንክ በቅርቡ ይፋ ባደረገው ሁለተኛ የፋይናንስ ዘርፉን ወቅታዊ ሁኔታ በተነተነበት ሪፖርት ላይ በርካታ ንግድ ባንኮች በአሁኑ ወቅት የጥሬ ገንዘብ እጥረት ውስጥ መግባታቸውን አትቷል። በርካታ ባንኮች በዓመታዊ ሪፖርታቸው ላይ ቁጠባቸው እንዳደገ በሚገልጹበት በዚህ ወቅት በሌላ በኩል እነዚሁ ባንኮች ከፍተኛ የገንዘብ እጥረት ውስጥ ናቸው መባሉ ምናልባትም ባንኮች የሰጡትን ብድር መሰብሰብ ላይ ካጋጠማቸው ችግር ጋር የሚያያይዙት አሉ። ሆኖም ብሔራዊ ባንክ ከነዚህ ሁሉ ወቅታዊ የፋይናንስ ዘርፉ ቁመና ጎን ለጎን የባንኮች ብድር እድገት ምጣኔ ለማሳደግ እየሰራ ነው ተብሏል። አዲስ የብሔራዊ ባንክ አዋጅ ህገወጥ የውጭ ምንዛሬ ግብይት ላይ የሚሳተፉ አካላትን በእስር ቅጣት የሚያስችል ሆኖ ጸደቀ። አዲሱ የብሔራዊ ባንክ አዋጅ ህገወጥ የውጭ ምንዛሬ ግብይት ላይ የሚሳተፉ አካላትን በእስር መቅጣት የሚያስችል ሆኖ ጸድቋል። አዲሱ አዋጅ የገቢ ወይም የውጭ ንግድ እቃዎችን ዋጋ ከተገዙበት ወይም ከተሸጡበት ትክክለኛ ዋጋ አስበልጦ ወይም አሳንሶ ያቀረበ ማንኛውም ሰው ከፍተኛ ቅጣት የሚጥል ነው። የአዋጁ መጽደቅ ለብሔራዊ ባንክ በርካታ የቁጥጥር አቅም እንደሚያጎናጽፈው የተገለጸ ሲሆን ቀደም ካለው ህግም ሆነ ከረቂቁ አንጻር በርካታ መሻሻሎች የተደረጉበት ነው። ረቂቁ ወደ ፓርላማ ከቀረበ ወዲህ ከተሻሻሉ ከተጨመሩ የአዋጁ ክፍሎች መካከል አንቀጽ 51 ላይ የተካተተው አዲሱ ንዑስ አንቀጽ ነው። ንዑስ አንቀጽ 9 ሆኖ የተካተተው አዲሱ የአዋጅ አካል ማንኛውም ሰው የዚህን አዋጅ ሌሎች ድንጋጌዎች ወይም ይህን አዋጅ ለማስፈጸም የወጡ ደንቦችን ወይም መመሪያዎችን የተላለፈ ወይም አፈጻጸማቸውን ያሰናከለ እንደሆነ እስከ ብር 50 ሺህ በሚደርስ መቀጫና እስከ 3 ዓመት በሚደርስ እስራት ይቀጣል ይላል። በውሳኔ ሀሳብ ማብራሪያቸው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጀ ለዚህ ንዑስ አንቀጽ መካተት በምክንያትነት የገለጹት የውጭ ምንዛሬ ግብይትን በተመለከተ የሚወጡ መመሪያዎችና ሌሎች የአዋጁ ድንጋጌዎች በህገወጥ ሰዎች በተደጋጋሚ ስለሚጣሱ ይህንን ህገወጥ ድርጊት ማስቀረት የሚያስችል በቂ የሆነ ቅጣት መደንገግ አስፈላጊ በመሆኑ ነው ብለዋል። በመሆኑም በውጭ ምንዛሬ ህገወጥ ተግባር ላይ የተሳተፈ አካል ከገንዘብ መቀጮ በተጨማሪ በእስር እንደሚቀጣ ነው ህጉ ስልጣን የሚሰጠው። በተጨማሪ አዲሱ አዋጅ በክሪፕቶ ከረንሲ ወይም በሌላ ማንኛውም የዲጂታል ወይም ኤሌክትሮኒክ ገንዘብ ማንኛውንም ክፍያ የፈጸመ ላይ የእስር ቅጣት የሚጥል ሲሆን፣ በገቢ ወይም የውጭ ንግድ እቃዎችን ዋጋ ከተገዙበት ወይም ከተሸጡበት ትክክለኛ ዋጋ አስበልጦ ወይም አሳንሶ ያቀረበ ማንኛውም ሰውን ከከፍተኛ የገንዘብ መቀጮ በተጨማሪ ከ15 እስከ 25 ዓመት በሚደርስ ጽኑ እስራት የሚቀጣ ድንጋጌም አካቷል። ወደ መጨረሻው መረጃችን አለፍን። ክቡራትና ክቡራን፣ ቻይና 54 ሀገራት ያለ ቪዛ እንዲጎበኟት ፈቀደች። የሩቅ ምስራቁ ሀገር ቻይና የጎብኚዎችን ቁጥር ለመሳብ የነበራትን የቱሪዝም ፖሊሲ አሻሽላለች። የዓለማችን ሁለተኛ ልዕለ ሀያል ሀገር የሆነችው ቻይና 54 የዓለማችን ሀገራት ያለ ቪዛ እንዲጎበኟት የፈቀደች ሲሆን፣ ያለ ቪዛ ወደ ግዛቷ እንዲገቡ ለ10 ቀናትም እንዲቆዩም ፈቅዳለች። ጎብኚዎች በአየር፣ በወደቦችና በድንበሮቿ በኩል ወደ 24 ግዛቶች ያለ ቪዛ እንዲገቡ የፈቀደች ሲሆን፣ ጎብኚዎች የቆይታ ጊዜያቸውን እንዲያራዝሙ የሚያደርግም አሰራር መዘርጋቷን አስታውቃለች። ያለ ቪዛ እንዲጎበኟት ከተፈቀደላቸው ዜጎች መካከል የአውሮፓና መካከለኛው ምስራቅ ዋነኞቹ ሲሆኑ፣ ከደቡብ አሜሪካ ደግሞ ሜክሲኮ፣ ብራዚል እና ቺሊ ዋነኞቹ ናቸው። ከአፍሪካ ኢትዮጵያን ጨምሮ ሁሉም የሀገሪቱ ሀገራት ያለ ቪዛ እንዲገቡ ከተፈቀደላቸው ሀገራት መካከል ሳይካተቱ ቀርተዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።